እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም ቆመን ዘፍጥረት ምዕራፍ 1 አውጥተን የእግዚአብሔርን ቃል እናነባለን። ከቁጥር 25 እስከ 31 አብረን እናነባለን። በኢየሱስ ስም አነባለሁ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔር ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፉን ፍሬ የሚያፈራውንም ዘር ያለውንም ሁሉ ዛፍ ሁሉ ሰጠኋችሁ። ለምድርም አራዊት ሁሉ፣ ለሰማይም ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሆንላቸው። እንዲህም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። አሜን። የሰራዊት ጌታ እግዚአብሔር ሆይ ስምህ የተባረከ ይሁን። እንደገና እግዚአብሔር የዘላለም አምላክ በቅዱሱ ማዕድህ ዙሪያ አለን። እግዚአብሔር የዘላለም ቅዱስ ሆይ በኢየሱስ ክርስቶስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስምና ስልጣን ይሄን ማዕድህን ባርከህ ቀድሰህ ቆርሰህ እንድታበላን በልተንም ለክብርህ እንድንቆም እንድትረዳን በኢየሱስ ስም ለመንኩ። እግዚአብሔር የዘላለም ቅዱስ ሆይ በውስጣችን ያንተ ቅባት እንዲንቀሳቀስ፣ የተሰወረውን እንዲገልጥልን፣ ጨለማችንን እንዲያበራልን በኢየሱስ ክርስቶስ ስም ለመንኩ። ክብር ሁሉ ለስምህ ይሁን። ሰይጣን የታሰረ ይሁን። እኔንም ሕዝብህንም ይሄ መልእክት የደረሰበት በሙሉ እግዚአብሔር ለአንተ አሳልፌ ሰጠሁ። እግዚአብሔር የዘላለም አምላክ ለታወሩ ዓይናቸው መገለጥ፣ ተስፋ ለቆረጡ ብርታትና ጉልበት፣ ላዘኑ መጽናናት እንዲሆን እግዚአብሔር የዘላለም አምላክ መታነጽ የሌለባቸው በጽድቅ እንዲታነጹ በኢየሱስ ክርስቶስ ስም ጸለይኩኝ። ክብር ሁሉ ለስምህ ይሁን፣ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ዛሬ እግዚአብሔር ያዘጋጃል ወይንም ደግሞ እግዚአብሔር ይሰጣል። God is provider, God is supplier። አሜን ነው ወይ? እግዚአብሔር ምን ይላል? ያዘጋጃል። እግዚአብሔር ድምፅ አመጣ ወደ እኔ። እግዚአብሔር ለልጆቼ አዘጋጃለሁ አለ። አሜን። እግዚአብሔር ለአንተ ያዘጋጃል። እግዚአብሔር ለአንቺ ያዘጋጃል። አሜን። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። መጽሐፍ ቅዱስ ሲናገር አሁን ያነበብነው ቃል ዘፍጥረትን ሲያይ እግዚአብሔር አምላክ ሰማይና ምድርን ፈጠረ። እግዚአብሔር ሰማይን ለምን ፈጠረ? ምድርን ለምን ፈጠረ? እግዚአብሔር ያን ሁሉ order ሲያዚዝ ለምን እንዲህ እግዚአብሔር busy ሆነ? እግዚአብሔር ለምን ባህርን ፈጠረ? ለምን በባህር ውስጥ ያሉትን ተንቀሳቃሾች ፈጠረ? ለምን ምድርን ፈጠረ? ለምን ዛፍን፣ ለምን ሳርን፣ ለምን አበባን ፈጠረ? ለምን ሐመልማልን ፈጠረ? እግዚአብሔር ያን ሁሉ ያዘጋጀው ለማን እንደሆነ ታውቃላችሁ? ሰው ለሚባለው ነው። ለእኔና ለእናንተ። የእግዚአብሔር ስም ብሩክ ይሁን። አሜን ነው ወይ? አዳም ጸሎት ሳይጀምር እግዚአብሔር አዘጋጅቶለታል። ወገኖች ሆይ miss የምናደርገው እምነት ነው እንጂ እግዚአብሔር አባታችን እንደሆነ ካመንን እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ስለዚህ እግዚአብሔር ሁሉን ነገር ፈጠረና ሰውን አስቀመጠው። ሰው የአስተዋጽኦ የፈጠረ የለም። ብዙ ሰዎች ብዙ ነገር ይናገራሉ፣ ደስ ደስ የሚሉ ነገሮች። ለምን አዳምን መጨረሻ ላይ ፈጠረው የሚለውን ሐሳብ ሲናገሩ ብዙ መገለጦች ትሰማላችሁ፣ ደስ ደስ የሚል። እግዚአብሔር ግን የሚሰራው ትክክል ነው። አሜን። እግዚአብሔር የሚሰራው ምንድን ነው? በጣም ትክክል ነው። እስቲ እግዚአብሔር በእኔ ህይወት ትክክል ነው በሉ። እስቲ በሉ፣ እግዚአብሔር በህይወቴ ትክክል ነው። አሁን የሚሄደው አሁን የማልፍበት መንገድ ትክክል ነው። አሜን። ትክክል ነው። እግዚአብሔር ትክክል ነው። እግዚአብሔር አይሳሳትም። ጌታ ስሙ የተባረከ ይሁን።
አንዳንዶች አዳምን መጨረሻ ላይ ደስ ደስ የሚለውን መገለጥ ልንገራችሁ። ደስ የሚለኝ ነገር አለ። አዳምን መጨረሻ ላይ የፈጠረው፣ አንዳንዴ አዳም መጀመሪያ ላይ ቢሆን ኖሮ እግዚአብሔርን አማክሬው ይል ይሆናል። አይደለም እንዴ? እኔ ሀሳብ ሰጠሁት እኮ፣ መሬትን እዚች ጋር ሲያረግ እንዲህ ብታረግ ብዬ ነገርኩት ይላል። ገብቷችኋል? ትንሽ ቆይቶም እኔ እኮ ከፈጣሪ ጋር እኩል ነኝ ሊል ይችላል። አብረን ነው የፈጠርነው፣ አብረን ነው የሰራነው ይላል። እግዚአብሔር አዋቂ ነው። ዛሬ አንዳንድ ነገሮች እንዲህ ነው እንዳትሉ በእግዚአብሔር ተይዞ ሊሆን ይችላል። እግዚአብሔር ግን ያዘጋጃል። አሜን። እንዲህ ነው ልንል ከእይታችንና ከአእምሯችን ተሰውሮ ሊሆን ይችላል። እግዚአብሔር ግን ማዘጋጀት ስራው ነው። አሜን ነው ወይ? ስለዚህ እግዚአብሔር ያዘጋጃል። እግዚአብሔር አዘጋጅ ነው። መጽሐፍ ቅዱስን በሙሉ ስታዩ እግዚአብሔር ለሰዎች እያዘጋጀ ነው ያኖራቸው። እግዚአብሔር በእውነት ብሩክ ይሁን። ከእግዚአብሔር ስም ታውቃላችሁ፣ አባታችን አብርሃም ዘፍጥረት ምዕራፍ 22 ላይ ስታነቡ አባታችን አብርሃም መስዋዕት አዘጋጅ ተባለ። ልጅህን እንድትሰዋልኝ እፈልጋለሁ አለ። የወለደው አንድ ልጅ ነው የሚሰዋው። ታሪኩን ታውቃላችሁ። የአብርሃም አስጨናቂ መንገዶች፣ አስጨናቂ ጉዞ ተተባለ አንዱ ይሄ ስፍራ ይመስለኛል። በጣም ከፍተኛ መጨነቅ ነው። የገዛ ልጁን በገዛ እጁ አርዶ ለእግዚአብሔር ሊሰዋ እየሄደ ሳለ ልጅየው አንድ ጥያቄ ጠየቀው። ታሪኩን በሙሉ አልነግራችሁም፣ ግን ልጅየው እንደዚህ አለ፣ እንጨቱ ይኸው፣ እሳቱ ይኸው፣ ቢላው ይኸው፣ የታለ የመስዋዕቱ በግ አለው። አንድ ነገር አለው፣ እግዚአብሔር ያዘጋጃል። እግዚአብሔር የኔና የእናንተን ፈውስ፣ የኔና የእናንተን ማምለጫ፣ የኔና የእናንተን መድኃኒትነት እግዚአብሔር ያዘጋጃል። ስለዚህ ስሙን ምን እንዳለው ታውቃላችሁ? እዛ መሰዊያ ስፍራ ያህዌ ይርኤ፣ አሜን፣ ጀሆቫ ጃሬ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ያዘጋጃል። አንዳንዶቻችን ሞትን ስንባል አምልጠናል። ጠፋችሁ ስንባል አምልጠናል። ወደቀ አለቀላችሁ ሲባል አምልጠናል። ለምን? እግዚአብሔር አዘጋጅቶ። እግዚአብሔር ማዘጋጀት ስራው ነው። አሜን። እግዚአብሔር ስሙ ይባረክ። ጌታ ይመስገን። አራት ነጥቦች ልንገራችሁና ስለ ማዘጋጀት እግዚአብሔር እንዴት እንዳዘጋጀ፣ ምን ምን እንዴት ነው የሚያዘጋጀው ወይንም ምን አዘጋጀ ለሚለው አራት ነጥቦች ልናገርና ልጨርስ። ሙቀት ላይ ስላላችሁ ጥሩ አምልኮ ጊዜ ነበር። እግዚአብሔር በብዙ መንገድ ተናግሮናል። ጌታ ይመስገን። አንደኛው እግዚአብሔር የሚያስፈልገንን ነገር ያዘጋጅልናል። አሜን። እግዚአብሔር ላንቺ የሚያስፈልገውን አዘጋጃለሁ የእግዚአብሔር ድምፅ ነው። ኧረ አሜን በሉ። እግዚአብሔር ላንቺ የሚያስፈልገውን ያዘጋጃል። ለአዳም ሳይጸልየው ካዘጋጀ፣ ለአብርሃም ራሱ ሰዋልኝ ብሎ ለሱ በግ ካዘጋጀ፣ እግዚአብሔር ላንቺ ያዘጋጃል። እግዚአብሔር ያዘጋጃል። የሰራዊት ጌታ እግዚአብሔር ያህዌ ይርኤ ነው። አሜን ነው ወይ? እግዚአብሔር ወደ 60 ስሞች አሉት ይላሉ። አንዳንዶች ደግሞ 8 ነው ይላሉ። አንዳንዶች 12 ነው ይላሉ። ያህዌ ሻማ፣ ያህዌ ይርኤ፣ ያህዌ ራፋይ፣ ያህዌ ራሃ፣ እግዚአብሔር እረኛዬ ነው፣ እግዚአብሔር መድኃኒቴ ነው። እነዚህ የሚሉ ሰዎች ስሞች አሉ። ዛሬ ያህዌ ይርኤ እንድትሉ ነው ጌታ የፈለገው። ዛሬ ያህዌ ይርኤ በሉ። ያህዌ ይርኤ፣ እግዚአብሔር ያዘጋጃል። ያህዌ ይርኤ፣ ያህዌ ይርኤ፣ እግዚአብሔር ያዘጋጃል፣ ያዘጋጃል፣ ያዘጋጃል። በረከትን ያዘጋጃል። እግዚአብሔር አምላክ ያዘጋጃል። ላንተ ያዘጋጃል፣ ላንቺ ያዘጋጃል። ነገ የሚያስፈልግሽን የሚያውቀው እግዚአብሔር ነው። አሜን። እግዚአብሔር ግን ያዘጋጃል። ኤርምያስ 29 ደስ የሚል ቃል ነው። ኤርምያስ 29 ላይ ምን ይላቸዋል? ስደት ሂዱ፣ ምርኮ ሂዱ፣ ምን ብሎ ያላቸው ነብይ ነው። በእስራኤል ምድር የማይወደድ ነብይ አንዱ ኤርምያስ ነው። እንደ ሚኪያስ ኤርምያስም አይወደድም። ሚኪያስ ንጉሱ ራሱ አንድ መልካም ትንቢት ለእኔ አያመጣልኝም ይለዋል። እንደ ዛሬ ጥሩ ጥሩ ሰባኪዎች አይደለንም። መልካም ነገር ለሰው የምንናገር ኃይለኞች ነበሩ። የኤርምያስ 29 ላይ ሂዱ ሂዱ ብሎ እሱን አስረውት አጎሳቅሎት ምን አለ? ለምርኮ ለሄደው ሕዝብ አንድ ትምህርት መልእክት ነገራቸው። አግቡ፣ ውለዱ፣ ተዋለዱ፣ እንዲህ ሁኑ፣ እንዲህ ሁኑ፣ እንዲህ ሁኑ እያለ ነገራቸውና 11 ላይ ኤርምያስ 29:11 ሲደርስ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ አይደለም። አሜን ነው ወይ? እግዚአብሔር ለአንቺ የሚያዘጋጀው ነገር የመልካም ነገር ነው። እግዚአብሔር አዘጋጃለሁ እንዳለ ሳትገቢበት ደግሞ አታልፊም። ክብር ለእግዚአብሔር ይሁን። እግዚአብሔር ያዘጋጃል ወገኖች። እግዚአብሔር ማዘጋጀት ለእኛ የሚሆነውን ነገር፣ ለእኛ የሚያስፈልገንን ነገር ያዘጋጃል። አሜን። ጌታ ኢየሱስ ክርስቶስ ታውቃላችሁ፣ የተራራው ስብከት ባለፈውም ብያችኋለሁ። የሰማይ ወፎችን ተመልከቱ፣ አበቦችን ተመልከቱ እያለ የሚነግራቸው ከነገራቸው በኋላ እናንተ ከነሱ የበለጠ እንዴት አትበልጡም? የሚያስፈልጋችሁን የሰማይ አባታችሁ ያውቃል አለ። እሱ ያዘጋጃል። አሜን ነው ወይ? እግዚአብሔር ያዘጋጃል። ያህዌ ይርኤ። አሜን። እግዚአብሔር ያዘጋጃል። ይሄ ይርኤ የሚለው ቃል provider or supplier ነው። እግዚአብሔር ያዘጋጃልም ይሰጣልም። አሜን። ሁለተኛው እግዚአብሔር ከከበቡ ከጠላቶች መውጫውን ያዘጋጃል። አሜን። ያዘጋጃል። አንደኛ ቆሮንቶስ ላይ የሚያስገርም ቃል አለ። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 13ን ብቻ ካነበብነው ይበቃል። እግዚአብሔር መውጫሽን፣ እግዚአብሔር ከከበቡ ማምለጫህን እግዚአብሔር ያዘጋጃል። እግዚአብሔር እየተከተሉ ተረከዝህን ሊይዙ ከሚፈልጉ እግዚአብሔር መውጫውን ያዘጋጃል። አሜን። ያዘጋጃል። እየተከተሉ ታምራት ይሰራል እግዚአብሔር። አሜን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አሜን፣ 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 አሜን። ታውቃላችሁ ህይወት ኢዮብ የገባው ህይወትን እንደዚህ ነው። ህይወት ብርቱ ሰልፍ ናት። ነገር ግን ሰልፉን የሚሰለፈው እግዚአብሔር ስለሆነ ትወጣላችሁ፣ ታልፋላችሁ። አንዳንዴ ሴጣን ተስፋ የሚያስቆርጠው ሰውን፣ በቀደም ዕለት የሚያስገርም ነገር ሰማሁ። ሀገር ቤት ደውዬና አንድ ሰው ዘበኝነት ነው የሚሰሩት፣ ዘበኝነት ነው የሚሰሩት እና የሚኖሩት ወደ ሱሉልታ አካባቢ ነው። ቤተሰቦቻቸው ሊጠይቁ ደርሰው መጡ። እኛ ጎረቤት ነው እና ሰውየው ስለ ኮሮና ቫይረስ አጥብቀው ጠየቁ አለ። እንዴት ነው ኮሮና ቫይረስ፣ እንዴት ነው፣ እንዴት ነው፣ እንዴት ነው ሲሉ እንዲሆኑ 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 እያሏቸው ሲሏቸው ከዛ በኋላ የሚጠብቁበት በር ላይ ተንጠልጥለው ሞተዋል። እሳት ውስጥ እንኳን ብታልፊ እሳቱ አይነካሽም። አንቺ ግን አልፈሽ ትወጫለሽ። የምታምኚው የሰራዊት ጌታ እግዚአብሔርን ስለሆነ አሜን። ሰይጣን እንዴት እንደሚያጨልምባቸው ተመልከቱ። የኔና የእናንተ አምላክ ግን ያህዌ ይርኤ ነው። መውጫውን ያዘጋጃል። አንድ ቀን እንደዚህ ሆነ ይላል መጽሐፍ ቅዱስ ላይ፣ ዘጸአት 14 ሄዳችሁ ስታዩ እስራኤል ሁሉ እየመራው በእግዚአብሔር ምሪት ሁሉን የሚያውቅ አምላክ ነው ተብሎ የተነገረለት እግዚአብሔር I am who I am ብሎ የጠራቸው፣ እኔ እኔ ነኝ ብሎ የጠራቸው እግዚአብሔር መንገድ ላይ ሲደርሱ ባህር አካባቢ ወደቁ አሉ። ሁሉም ተነሱና በግብፅ መቃብር ጠፍቶ ነው ወይ ወደዚህ ያመጣ? ኧረ እግዚአብሔር አምላክሽ አዋቂ ነው። ኧረ ተይ፣ ዛሬም በምክንያት ነው በዚህ ያለኸው። ዛሬም በምክንያት ነው። አሜን። አንዳንዴ ሁሌ ሰይጣን እንዴት ወደዚህ መጣሁ ብሎ ያስፈራራል። እንዴት እንደዚህ አይነት ችግር ውስጥ ገባሁ ብሎ ተስፋ ያስቆርጣል። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር መወጣጫውን የሚያዘጋጃል። አንደኛ ቆሮንቶስ ምዕራፍ 10 ስታዩ ከላይ ጀምሮ እነዚህ ሁሉ በጥምቀት ከሙሴ ጋር አልተባበሩምን? እንደዚህ አልሆኑምን? እንደዚህ አልሆኑምን? እያለ እግዚአብሔር ግን ከነዚህ በብዙዎቹ ደስ አልተሰኘም። ስለዚህ በምድረ በዳ ጣላቸው። ብዙ አመነዘሩ፣ ሴሰኑ ምን ይልና እነሱ እንዳረጉ አታርጉ እያለ ሲልና ከምትችሉት በላይ ልትፈተኑ የማይወድ እግዚአብሔር ከፈተናው ጋር ምን አድርጎ ይሰጣችኋል? መወጣጫውን ይሰጣችኋል። መውጫ በር እግዚአብሔር ያዘጋጃል። ክብር ለእግዚአብሔር ይሁን። እግዚአብሔር ያመነ ሰው አያፍርም። አሜን ነው ወይ? ባለፈው ስለ እምነት በጣም ተነጋግረናል። እግዚአብሔርን እንድናምነው ያስፈልጋል። እግዚአብሔር ያዘጋጃል። ንገሩት። በእምነት ይህንን ቃል confess አድርጎ ያህዌ ይርኤ መውጫዬን ያዘጋጃል፣ ማለፊያዬን ያዘጋጃል፣ መድረሻዬን እግዚአብሔር ያዘጋጃል። አሜን ነው ወይ? እንትና ሪክ ጆይነር የሚባል አንድ ሰው መንግስተ ሰማያትን ብዙ ጊዜ የጎበኘ ሰው ነው እና አንድ ቦታ ላይ ልቤን ነካኝ እና የምወጣው ተራራ ነው የሚባለው ተራራው የሚባለው ገላትያ 2:20 ነው የሚባለው እና እዛ ተራራ ላይ ወጥቶ ሲጨርስ ከዛ ኋላ ወደ እግዚአብሔር ክብር እንደደረሰ፣ ወደ ኤደን ጋርደን እንደገባ እና ሁኔታዎችን ይናገራል። እና ከዛ በኋላ wisdom ስጸልይ wisdom መጣ አለ። Wisdom መልአክ የእግዚአብሔር በመንፈስ የጥበብ መንፈስ ነው ይላል አይደል? መጣ ይላል ብቻ እዛ ላይና እያስተማረው እያለ ስለ ክርስቶስ ኢየሱስ ክርስቶስ ንጉሱ ምንድን ነው? የይሁዳ አንበሳ ነው፣ ደግሞም የእግዚአብሔር በግ ነው። አሜን። ምንድን ነው? የይሁዳ አንበሳ የእግዚአብሔርን በግ ነው። እና እዛ ላይ ምን ይላል? ለልጆች ኢየሱስ ክርስቶስ ማለት በጌታ በመንፈሳዊ ነገር ልጅ ለሆኑ ኢየሱስ ክርስቶስ ሁሌ በግ ነው። ከኃጢአት መንጫ በግ፣ ሁሌ እየወደቁም እየተነሱም እጠበኝ። ኢየሱስ ክርስቶስ ከበግ ውጭ አያውቁትም። ማሻካቶ ሻክሊባዳ ረሳ ካጃና ማንዶ። ዛሬ እግዚአብሔር አምላክ በሰል ያርገን። በቃ ጌታ ሆይ ይቅር በለኝ። ኢየሱስ ክርስቶስ የታረደው በግ ነው። እውነት ነው። ደግ አምላክ አሜን። አንዴ አንድ የእግዚአብሔር ሰው፣ ቸርቹን አልነግራችሁም። አንድ ፓስተር ነው እና አገልጋይ ነው እና አንድ church ውስጥ ሲገባ ብዙ ሰዎቹ እንደው መድረክ ላይ ያሉት ምረት ምረት እንደው ከምረት ውጪ ምረት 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 ሲሉ ምን ነው እዚህ ቤት ትንሽ ይሸታል አለ። ለምን? መድረኩ ላይ ሁሉ የሚቆሙ ሰዎች እግዚአብሔርን በጣም ይደፍሩታል በርኩሰት በምን እና እግዚአብሔር አምላክ ከዛ ልጅነት ያውጣል፣ እየተጨማለቁ ከመንጻት። ሌላው አለ ለጎረመሱ ሰዎች ደግሞ ኢየሱስ ክርስቶስ አንበሳ ነው አለ። ምን ማለት እንደሆነ ልንገራችሁ። እያነበብኩት የሆነ ነገር ስለፈሰሰልኝ ነው። እና ታውቃላችሁ አይደል? በቃ ጸልየን ኃይል ነው፣ ጉልበት ነው፣ ኢየሱስ ያድናለው፣ ኢየሱስ እንደዚህ ነው፣ እንደዚህ ነው፣ ፍርድ ነው። ኃጢአት የምትሰሩ ሰዎች ይቀስፋችኋል፣ ይመታችኋል ነው። አንዳንዴ የኩነኔ አገልግሎት ነው። ሰው ሲያመው ሲቸግረው እንሄድና ንስሐ ግባ። የኩነኔ አገልግሎት ታውቃላችሁ አይደል? ሰውን መኮነን፣ ሄደው ሰው ችግር ላይ ሲወድቅ የሚኮንኑ ሰዎች እግዚአብሔር ከዚህ ያድናችሁ። አንዳንዴ ትላልቆች ናቸው መጥተው ከሰው ጋር ችግር ካለ በልብሽ ያሽው፣ እንደውም ችግር ከደረሰባት እህት ይልቅ ችግር ያልደረሰባት እህት ምናልባት እሷ ነው ይሄ መልእክት የሚያስፈልጋት። አንዳንዴ የኩነኔ አገልግሎት እግዚአብሔር ያድናችሁ። ሰው ሲቸግረው ሄዳችሁ አትኮንኑ። እኛ የጽድቅ አገልጋዮች ነን። እግዚአብሔር መሐሪ፣ ቸር፣ ታጋሽ፣ የጸጋው አገልግሎት አሜን። በአልጋ ላይ የተኙትን፣ የሚሰቃዩትን፣ ኑሮ የጎደለባቸውን፣ የተለያየ ነገር የነካቸውን እሱ እኮ እንዲህ ስለሆነ ነው፣ እሷ እኮ እንዲህ ስለሆነች ነው ከማለት እግዚአብሔር ያድናችሁ። እግዚአብሔር ምሕረትና ጸጋውን ያብዛ። ስለዚህ እነዚህ ጎልማሶች ምንድኖች ናቸው? ኢየሱስ ሁሌ አንበሳ ነው። ነገር ግን በእውቀትና በጥበብ በመንፈሳዊ ነገር ስንበለጽግ ኢየሱስ ክርስቶስ በግም ነው አንበሳም ነው። አሜን። Great wisdom። አሜን። ምንድን ነው? ሸለቆ ውስጥ ብትሆኚ ኢየሱስ አንበሳ ነው። እሳት ውስጥ ብትሆኚ ኢየሱስ አንበሳ ነው።
ጠላቶች ከበው ቢያስጨንቁሽ፣ ጉዳይሽ፣ ነገርሽ ሁሉ በኃይለኞች እጅ ከተያዘ ኢየሱስ አንበሳ ነው። አሜን። ስትወድቂም ኢየሱስ ክርስቶስ ደሙ ሕያው ነው። ስትቆሽሽም ኢየሱስ ደሙ ኃይል ነው። አሜን፣ ሃሌሉያ፣ አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ከፈተናው፣ ከከበበን ነገር፣ ከችግራችን ኢየሱስ ክርስቶስ መውጫውን ያዘጋጃል። እግዚአብሔር ያህዌ ይርኤ ነው። አሜን። ሶስተኛው ለጠላታችን መጥፊያና መውደቂያ እግዚአብሔር ያዘጋጃል። አሜን። ሁልጊዜ እየተቸገረን፣ ሁልጊዜ እየተከተለ ተረከዛችንን የሚወጋ፣ ሁልጊዜ እየተከተለ ጎናችንን የሚወጋ፣ ሁልጊዜ እንደ ሾህ የሚኮሰኩሰንን እግዚአብሔር አምላክ መጥፊያውን ያዘጋጃል። አሜን አሜን ነው ወይ? መጽሐፍ ቅዱስ ሲናገር ቅድም ዘጸአት የነገርኳችሁ ቦታ እግዚአብሔር አምላክ መንገዱን እየጠረገ አምጥቶ ቀይ ባህር ላይ ጣላቸው። ቀይ ባህር ሲደርሱ ምዕራፍ 14 ላይ፣ ዘጸአት 14 ይህንን ነው የምታነቡት። እንደውም አብረን እናንበው። ጌታ ይመስገን። ዘጸአት ምዕራፍ 14 ከ25 ጀምሮ እናንበው። በኢየሱስ ክርስቶስ ስም አነባለሁ። እስከ 28 ድረስ እናነበዋለን። ከ25 ጀምሮ በኢየሱስ ክርስቶስ ስም አነባለሁ። የሰረገሎችን መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውንም በግብፃውያን ሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡት ሰረገሎች፣ ፈረሰኞች፣ የፈርዖንም ሰራዊት ሁሉ ከደነ። ከእነርሱም አንድ ስንኳ አልቀረም። አሜን፣ አሜን፣ አሜን። በጣም የምወደው ክፍል ነው ይሄ። በጣም የምወደው ክፍል ነው። አንዳንዴ እንደዚህ ነው። ፈርዖን በዛን ጊዜ በዛሬው አሜሪካ በሉ፣ አሜሪካ ዛሬ ማን ነው የሚችላት? በጦር መሳሪያ በምን በቴክኖሎጂ ሄዳለች። ፈርዖን በዘመኑ የነበረ ኃይለኛ ነው። ነገር ግን ከእግዚአብሔር ጋር መዋጋት ጀመረና እግዚአብሔር ሊጥላቸው ፈለገ። 400 ዓመት ባርነት ገዝተዋቸዋል። ከዛም ሲወጡ ደስተኛ አይደሉም። ስለዚህ እነዚህ የፈርዖን ሰራዊት ካልጠፉ እስራኤል በሰላም አይኖርም። አንዳንድ ነገር እግዚአብሔር አምላክ ከህይወትሽ ካላስወገደው፣ ከህይወት ካላስወገደው በሰላም መኖር አትችልም። እግዚአብሔር ግን ይችላል። እሱ ያህዌ ይሬ ነው። መጥፊያውን ያዘጋጃል፣ መድኃኒቱን ያዘጋጃል። ስለዚህ የፈርዖን ጦር ከለቀቀ በኋላ እንደምታውቁት ታሪክን እስራኤልን ተከትሎ ወጣ ይላል። እስራኤልን ተከትሎ ሁለቱም ባህር ገቡ። ባህር ተከፍሎ እግዚአብሔር ህዝቡን ማሳለፍ፣ ህዝቡን ሊያወጣ ፈለገ። እግዚአብሔር የመውጫውን መንገድ ለህዝቡ ያሳያል። አሜን። በሌላ በኩል ደግሞ ለጠላት መጥፊያውንም ያዘጋጃል። ለአንተ መውጫው ሲሰጥህ ለጠላት ደግሞ መጥፊያ ይሆናል። አሜን። ላንተ ማለፍ ሲሆን ለሱ ደግሞ መስመጥ ይሆናል። ስለዚህ በሰረገላ በእስራኤል የፈርዖን ወታደር በጣም ፈጣን ነውና በሰረገላ ስለገባ እግዚአብሔር እንደዚህ ያደርግ አለ። የፈጣኑን ሰረገላ መንኮራኩር አሰረው። ይሄዳሉ፣ ሰረገላው ይሽከረከራል፣ ነገር ግን እንቅስቃሴ የለም። ክብር ለእግዚአብሔር ይሁን። እግዚአብሔር በአንቺ ላይ ፈጣን ነን ብለው የሚዘረጉትን ማሰር ይችላል። ሃሌሉያ! እግዚአብሔር ቻይ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አሰረው ይላል። ወደፊት ሊሄድ ሲል መሄድ አልቻለም። አሃ አሉ፣ እግዚአብሔር ለእስራኤሎች እየተዋጋ ነውና እንሽሽ አሉ። እንመለስም ሲሉ አልቻሉም። ሃሌሉያ! እግዚአብሔር ሊያጠፋቸው ሊጥላቸው ፈለገና፣ ክብር ለእግዚአብሔር ይሁን። ጠላትሽን እንደዚሁ እግዚአብሔር ፈጣን የተባለውን መንኮራኩሩን አስሮ ይጥለዋል። ኃይለኛ የተባለውን ይጥለዋል። ወገኖች ሆይ፣ ምንድን ነው ኃይለኛ? ዛሬ ወገኖች ሆይ፣ ከአሜሪካን የበለጠ ደግሞ ልዩ ጦር ተገኝቷል። በእኛ ዘመን ኮሮና የሚባል ሰራዊት፣ የኮሮና ቫይረስ የሚባል ሰራዊት። ነገር ግን የሰራዊት ጌታ እግዚአብሔርን አይቀድመውም። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ዘንድ ይቻላል። እግዚአብሔር የጠላትሽን መጥፊያ ያዘጋጃል። አሜን። መጥፊያውን ዳግም ባንቺ ላይ እንዳይችል፣ ዳግም ባንቺ ላይ እንዳይሆን። አሜን። ሌላው አራተኛው እግዚአብሔር መንፈሳዊ በረከትን እግዚአብሔር ያዘጋጃል። አሜን። መንፈሳዊ በረከትን ያዘጋጃል። የሰው ረሃብ መንፈሳዊ ነው፣ ታውቃላችሁ። ጌታ ኢየሱስ ክርስቶስ ሲመጣ ሰው በምድር ላይ ዳቦ አጥቶ አይደለም። የዳቦን ተአምራት አድርጓል። ግን ዳቦ ጠፍቶ ይመስላችኋል? አይደለም። ሰይጣንም ሊዋሸው ፈልጎ ድንጋይን ዳቦ አድርግ አለው። የመጣው ኢየሱስ ክርስቶስ ለዳቦ አይደለም። ሃሌሉያ። ኤፌሶን 1 ቁጥር 3 ላይ ደስ የሚል ቃል አለ። የምወደው ቃል ነው። በሰማያዊ በረከት፣ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። It's blessing። አሜን። እግዚአብሔር ያንቺ በረከት ተዘጋጅቷል። ያንቺ በረከት እግዚአብሔር አዘጋጅቷል። ከሚያስፈልግሽ አንድ ነገር ላይጎል። አሜን። ጳውሎስ የሚላቸው ደስ የሚለኝ አለ። አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። አሜን። እግዚአብሔር አምላክ የሚያስፈልገንን እግዚአብሔር አምላክ ሰማዩን በረከት አዘጋጅቷል። የሰማዩን በረከት አዘጋጅቷል። እግዚአብሔር አምላክ ተመልከቱ፣ ለአዳም ምን እንዳዘጋጀለት ታውቃላችሁ? ቆዳ አዘጋጀለት። አዳም ኃጢአት ሰራና ራቁቴን ነኝ አለው። እግዚአብሔር ቆዳ አዘጋጀና ሰጠው። ለእኔና ለእናንተ ግን ጅንስ ስላለ እግዚአብሔር አምላክ አዘጋጀና ጸጋ አለበሰን። አሜን ነው ወይ? ቆሮንቶስ የኤፌሶን መልእክት ምዕራፍ 2 ደስ ይለኛል። በመጀመሪያ ምን ነበር ይላል? በዚህ አየር ላይ ለሚሰራው አለቃ ፍቃድ ትታዘዙ ነበር። እኛም ሁላችን እንደ ስጋችን ምኞት ለዚህ ለአየር ላይ ለሚሰራው አለቃ ፍቃድ አሁን እንደሚታዘዙት እኛም እንታዘዝ ነበር አለ። ነገር ግን እግዚአብሔር በጸጋው ባለጸጋ ስለሆነ ከክርስቶስ ጋር ሙታን በነበርን ጊዜ ከክርስቶስ ጋር አስነሳን። በምን? በጸጋው አስነሳን። አሜን። ጸጋ አለበሰን። ከዛ ከክርስቶስ ጋር አስነሳን ካለ በኋላ በሰማያዊ ስፍራ በአብ ቀኝ አስቀመጠን። ሃሌሉያ ሃሌሉያ። እግዚአብሔር ባለጸጋ ስለሆነ ጸጋን አለበሰን። Spiritual ልብስ በጣም አስፈላጊ ነው። ሰው ለብሶ የሚበርደው እግዚአብሔርን ካልለበሰ ነው። ብዙ ሰዎች ጌታን ተቀበሉ፣ ጸጋ ልበሱ ሲባሉ no, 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 no፣ እኔ ሃይማኖት አለኝ፣ የሆነ ስዕል አለኝ ይላሉ። No, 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 no፣ ስዕል ጸጋን አይሰጥም። መላእክት ጸጋን አይሰጡም። በጻድቃን በሰማዕታት ስም የሚደረግ ነገር ጸጋን አይሰጥም። ክርስቶስ ኢየሱስ ነው ጸጋን የሚያለብሰው። አሜን ነው ወይ? በአዲስ ኪዳን ጸጋ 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 ትላላችሁ፣ እኛ ብሉይ ኪዳንም እንጠብቃለን። እኛ እኮ አዲስ ኪዳን የምንለው ለምን እንደሆነ ታውቃላችሁ? ብሉይ ኪዳን ያለውንም ቃል የምንጠብቀው በጸጋ ነው። አሜን። ጸጋው ሲመጣ እንችላለን። አሜን ነው ወይ? ሁሉን የሚያስችል የእግዚአብሔር ጸጋ ምን ብሏልና? ተገልጧልና ይላል ቲቶ 2:11 ላይ ይህንን ነው የሚነግረን አይደል? ሁሉን የሚያስችል የእግዚአብሔር ጸጋ ተገልጧልና ዓለማዊነትና ኃጢአተኝነትን ክደን የተባረከው ተስፋችንን ኢየሱስ ክርስቶስን እንድንጠብቅ ይላል። ኃጢአትን የሚያሸንፍ የእግዚአብሔር ጸጋ ነው። ይሄ መንፈሳዊ ልብስ ነው። ይሄ መንፈሳዊ በረከት ነው። አሜን ነው ወይ? አዳም ቆዳ ለብሶ ከእግዚአብሔር ፊት ወጣ። እኛን እግዚአብሔር ጸጋ ለብሶ ወደፊቱ አገባን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር መንፈሳዊ በረከት አዘጋጅቶልናል። ሃሌሉያ! ክብር ለእግዚአብሔር ይሁን። የእኛ አምላክ እግዚአብሔር ያህዌ ይርኤ ነው። ያህዌ ይርኤ ነው። እግዚአብሔር ያዘጋጃል፣ ይሰጣል።
እግዚአብሔር አምላክ ፈጣሪም ነው፣ ምንጭም ነው። ሁሉ ነገር ከሱ ይወጣል። ሁላችንም እንነሳና ያህዌ ርኤ እንበለው። ያህዌ ርኤ በሉት። ታዘጋጅልኛለህ፣ ማምለጫዬን ታዘጋጃለህ፣ መውጫዬን ታዘጋጃለህ፣ መድረሻዬን ታዘጋጃለህ፣ ታዘጋጃለህ በሉት።